ይህ አዋዜ ልዩ ነው። ዶናልድ ትራምፕን ከነሱ ጎን ለማሰለፍና በዩክሬን ራሽያ የተኩስ አቁም ድርድር ሊደረስበት የሚችለውን ስምምነትም ተጽዕኖ ለማሳረፍ ዶናልድ ትራምፕን ከጎን ለማሰለፍ በአውሮፓ መሪዎች ዘንድ ጥረቱ ቀጥሏል። ዛሬ በፓሪስ በርካታ የአውሮፓ መሪዎች አስቸኳይ ስብሰባ አድርገው ነበር። በጉዳዩ ላይ ሁሉም የተለያየ የየራሳቸውን መግለጫ ሰጥተዋል። ከዚህ አንጻር በመደበኛ የዜና ፕሮግራማችን የምንመለከተው ይሆናል የብዙዎችን አስተያየት። ለዚህ ለአዋዜ ልዩ ትንሽ እንግዳ አቀራረብ ነው በማለት ለአሁኑ ይዘንላችሁ ልንቀርብ የፈለግነው የፖላንዱ ጠቅላይ ሚኒስትር ሲኮርስኪ በኤክስ ገጻቸው ላይ ያሰፈሩት ነገር ነው። ይኮረኩራል። ዳንኤል፣ ምን መሰለ ጉዳዩ?
እሺ።
ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው፣ ምናልባትም ከዛም በፊት ሊሆን ይችላል፣ ነገር ግን በመጀመሪያው የስልጣን ዘመናቸው በእጅጉ ፈልገው ያጡት ነገር ቢኖር የኖቤል የሰላም ሽልማት ነው። እና ያንን የኖቤል ሰላም ሽልማት ለመውሰድ ብዙ ሙከራ አድርገዋል። ምክንያቱም ዶናልድ ትራምፕ በተለይ በዋነኛነት ባራክ ሁሴን ኦባማ ወደ ስልጣን እንደመጣ ወይም ምንም ሳምንታት እንኳ ሳያስቆጥር ነው የሰጡት የኖቤል የሰላም ሽልማት። ያንንም የሰላም ሽልማት ራሳቸው ባራክ ሁሴን ኦባማ ዞሮ ዞሮ መቀበላቸው ባይቀርም ያልጠበቅኩት ነው ግን ብለዋል። እና በወቅቱም የኖርዌይ የኖቤል ኮሚቴ በከፍተኛ ደረጃ የተተቸበት ነው። ለሰላም አስተዋጽኦ ላደረጉ ሰዎች የሚሰጥ ሽልማት ነው ወይስ ባራክ ሁሴን ኦባማ ከወዲሁ ሽልማቱን ወስደው ለሰላም ሚና እንዲጫወቱ ተጽዕኖ ለማሳደር እየተደረገ ነው አስተሳሰብ ወይም ጥበብ ነው ወይ የሚል ጥያቄ ሁሉ በወቅቱ አስነስቷል። ከዛ በኋላ ዶናልድ ትራምፕ አሸንፈው ዋይት ሃውስ ከገቡ ጊዜ ጀምሮ ለኦባማ እውነቱን ለመናገር ቤተ መንግስታቸው ድረስ የመጣላቸውን የኖቤል የሰላም ሽልማት ዶናልድ ትራምፕም ክፉኛ ነው የጠበቁት። በአጋጣሚ አልመጣም። ስለዚህ በአጠቃላይ 4 ዓመቱ የስልጣን ዘመናቸው በዚሁ አከተመ። የኖቤል Peace Prize ተሸላሚ ሳይሆኑ ማለት ነው። ስለዚህ ይሄ እንደ ከፍተኛ ጥቃት ነው የሚቆጥሩት እሳቸው፣ መበለጥ አድርገው ነው የሚቆጥሩት። እና ራሳቸውን ይሄ ባህሪያቸው ነው by the way፣ በቃ ሁሉም ሰው የራሱ ባህሪ አለው እና የእሳቸው ባህሪ ምናልባት በአደባባይ የሚታወቅ መሆኑ ነው። መደበቅ አይችሉም ባህሪያቸውን ሰውየው። ስለዚህ እንደው ባጭሩ አስቀምጣቸው ብትለኝ "What Trump wants, he gets"፣ በቃ ግድግዳቸው ላይ አለ ብዬ የማስበው ጥቅስ ነው። ትራምፕ ፈለጉ፣ አገኙ። ምናልባት አስተዳደጋቸውም ይሄ ሊሆን ይችላል። መቼም የሚሊዮነር ልጅ ሆኖ ማደግን መገመት አንችልም አይደል? ሩቅ ነው በጣም፣ እንጃ ጡጦ ስጪኝ ብሎ ማልቀስ ያለ አይመስለኝም። ስለዚህ እኚህ ሰው ከእብነበረድ የተሰራ ሳሎን ላይ እንደ ድመት ፀጉር የሚለሰልስ አንሶላ ላይ እና የላባ ትራስ ላይ ነው ያደጉት። ሕፃን ሆነውም እንዲህ አይነት ሰዎች ድምፅ ሲያሰሙ ፍፍቱም ጭኮም በወርቅ ማንኪያ ነው አፋቸው ውስጥ የሚገባው። እና በእውነት ከልብ ወለድ በማንበብ፣ ከመጽሐፍት በማንበብ ካልሆነ በስተቀረ ድህነትና የኑሮ አበሳ የሚባሉ ነገሮችን ላያውቁ ይችላሉ። የእውነት። ስለዚህ አጠቃላይ ህይወታቸውንም define የሚያደርገው ብዙ ጊዜ ተናግራ ራሳቸው የሚሉት ነው። ምንም በዚህ ምድር ላይ ከማሸነፍ ውጪ ዓላማ የላቸውም። ከማሸነፍ ዓላማ ውጪ ምንም ነገር የላቸውም። Life game ለሳቸው በቃ ምንም ነገር ይሁን the best የተባለውን ነገር መመኘት ማግኘት ነው። እና እንግዲህ የዩናይትድ ስቴትስ አሜሪካ ፕሬዚደንት ሆነው ኦባማ ቢሮ ድረስ፣ ቤተመንግስት ድረስ የመጣለትን የኖቤል ሰላም ሽልማት ሳያገኙ መውረድ ማለት ምን ማለት እንደሆነ አሁን ትንሽ ልትወስደው ትችላለህ በሳቸው ቦታ ሆነ።
እንደኔ በጣም ከባድ ይመስለኛል አለም። ምክንያቱም እንግዲህ ዶናልድ ትራምፕ እንግዲህ የባለሀብት ልጅ ናቸው። የባለሀብት ልጅ ሆነው እንግዲህ አስተዳደጋቸው የሚፈልጉትን ነገር ሲደረግላቸው ትራምፕ አንድን ነገር ጠየቀ ማለት አገኘ ማለት ነው። ስለዚህ በዚህ አስተዳደግ ውስጥ አድገው መጥተው አሁን ላይ ደግሞ ፕሬዝዳንት ከሆኑ በኋላ አንድን ነገር ሲፈልጉ እና ሳይሆን ሲቀር ያለው ስሜት I don't know፣ ለመግለጽም ከባድ ነው። በጣም ከባድ ይመስለኛል አለም።
እንደዛ ነው። አየህ፣ Trump wants, Trump gets። እንደዚህ ሆኑ ፈለጉ አገኙ የሆነ ሰው በሀብት መሰላል፣ በዝና መሰላል፣ ኋላም ሁለቱን የሚጠቀል ወይም በነገራችን ላይ ስልጣን ሁለቱን ሊሰጥ ይችላል። ታውቃለህ፣ ስልጣን ዝነኛ ሊያደርግ ይችላል አይደል? ስልጣን ሀብታም ሊያደርግ ይችላል። ሀብታምነት ብቻውን ግን ስልጣኑን ላይሰጥ ይችላል፣ አይሰጥምም። ዝና ብቻውን ስልጣኑን አይሰጥም። እና የ self actualization የሚባል አለ። ከዚህ የበለጠ ምን ትፈልጋለህ? መጨረሻ ላይ የምትለው ነገር ማለት ነው። ሀብት ቢሊዮነር ናቸው። ዝና ከ celebrity ዎች ጋር የሚጠቀሱ ናቸው። በተለይ በቴሌቪዥን ፕሮግራም ነበራቸው ለብዙ ጊዜ፣ በጣም አሜሪካ በስፋት የሚመለከቱት ፕሮግራም፣ የቁንጅና ውድድሮች ያካሄዱ ምናምን የተለያየ ነገር። ከዛ በኋላ ደግሞ የምድራችን ዋናው የስልጣን ማደሪያ፣ የምድራችን ልዕለ ሀያል ፕሬዚደንት እንደ የሆኑት ዶናልድ ትራምፕ። ስለዚህ እዚህ ሁሉ ደርሰህ እንዴት ግን በዚህም በዛም ብለህ maneuver አድርገህ የኖቤል ሰላም ሽልማቱን ማግኘት አቃታቸው? አየህ፣ ወረዱ ማለት ነው። አንዱ ለምሳሌ አሁን ትልቁ ነገር የዚህ የዩክሬን ጦርነት መቆም የዓለም ፍላጎት ነው ብዬ ነው የማስበው። ለዓለም ደህንነት ነው። ስለዚህ የዩክሬን ጦርነት ለማቆም እና ዓለምን ከሶስተኛ የዓለም ጦርነት አድናለሁ ብለው መነሳታቸውን ጤናማ አስተሳሰብ አድርጌ ነው የማየው እኔ። ማለት መሰረታዊ ነው። ምክንያቱም የጆ ባይደን አስተዳደር የሄደበት መንገድ መጨረሻ ላይ እንግዲህ በእኛ እድሜ ስንት ጊዜ የኒውክሌር ጦርነት ዛቻ ሰምተናል። ተያይዘን አርማጌዶን እንገባለን በማለት ነበር ጆ ባይደን ያንን ሲሄዱ የነበሩት እና በእውነት የሚያሳዝን ወደማናውቀው ሁኔታ ሊከተል የሚችል ሁኔታ ተፈጥሮ ነበር። እሱን ለመቀልበስ በምርጫ ዘመቻቸው ላይ ይህን ማራመዳቸው በጣም ታላቅ ያሰኛቸዋል። እውነቱን ከጠየከኝ ለኦባማ የተሰጠው የኖቤል ሰላም ሽልማት በዛን ወቅት ኦባማን እንዲሸለም ያደረገው ምክንያት probably በጥቁርነቱ፣ በንግግሮቹ፣ በጠቅላላ ዓለምን move ነበር ያደረገው። የነዛ ነገሮች ተጽዕኖ ነው። እና እንደው እውነቱን ከጠየከኝ የራሱ የዩክሬን ጦርነትን አቆማለሁ ብሎ መነሳታቸው፣ በምርጫ ዘመቻው ጊዜ ይህን ማለታቸው በቂ ሆኖ የኖቤል ኮሚቴው ኖቤል ሊሸልማቸው ይገባል ብዬ አምናለሁ። የምር ነው የምነግርህ። ግን አሁን ምን ልል ነው፣ ዶናልድ ትራምፕ አንድ ነገር ሲያደርጉ በለውጥ የሆነ ነገር ይፈልጋሉ። ብዙ ጊዜ እንደሚባሉት transactional ናቸው ይባላል። ልውጥ ነው በሳቸው ጋር። ለምሳሌ ለዓለም እንበለው ይህንን የዩክሬን ጦርነት ሲያስቆሙ ምን ፈልገው ነው የሚል ጥያቄ ብናነሳስ፣ ለምሳሌ ያንተን ሀሳብ ንገረኝ።
አሁን እዚህ ጋር በጣም የገረመኝ ነገር አለም፣ ዶናልድ ትራምፕ ዓለምን ከሶስተኛው የዓለም ጦርነት ከመጠፋፋት ለመታደግ አስበው ነው ወይንስ ደግሞ የራሽያና ዩክሬን ጦርነትን በማስቆም አጥቼዋለሁ ብለው የሚያስቡትን የኖቤል ሽልማት ይህንን ጦርነት በማስቆም ለመሸለም ፈልገው ነው? አለም?
100% እርግጠኛ ሆኜ ነው የምነግርህ። አሁን ያልከው ትክክል። ለምን ብለህ ብትል አሁን በተግባራቸውም ገልጸውታል፣ ያን ጊዜም ገልጸውታል። ለምሳሌ ዶናልድ ትራምፕን እሳቤዎች፣ ሰብአዊነት፣ ሞራል፣ የሰው ልጅነት፣ ዓለም አቀፋዊነት፣ ዲሞክራሲያዊነት እያልክ ጥራ። እነዚህ እኮ እሳቤዎች ናቸው። እነዚህ አይመስጧቸውም። ብልጫ አድርገው ነው የሚያስቧቸው። አሜሪካ በዚህ ረገድ ያደረገችው ነገር ሁሉ everybody አሜሪካን rip off rip off ነው የሚሉት ቃሎች እንኳ ሲገልጹ ማንም የሚዘግነው ሀብት፣ ማንም የሚቦረድሰው ሀብት አድርገው ነው አሜሪካን የሚቆጥሩት። አየህ፣ ማሳያ ዩኤስኤድ ምንም ይሁን አሁን ብዙዎቹ የዩኤስኤድ መኖርን ከዩኤስኤድ ሲሰራቸው ከቆያቸው ተግባሮች በመነሳት የጠሉትና እንኳን ፈረሰ ያሉት አሉ። በአስተሳሰብም ደረጃ ሀገራት ራሳቸውን እንዳይችሉ እርዳታ ሕዝብን አይለውጥም፣ እንደውም ተረጅነትን ባህል ያደረግነው ብለው የሚያወግዙት አሉ። እንደ ፍልስፍና እንደ አስተሳሰብ ብዙ አይነት ነገር ትሰማለህ። ይሁን እንጂ ምንም ይባል ምን የአስቸኳይ ጊዜ እርዳታ፣ የጤና እገዛዎች፣ ከወረርሽኝ የምትከላከልበት እነዚህ ክትባቶች የመሳሰሉ በጣም መሰረታዊ ነገሮች፣ እንደገና አንዳንድ ሀገሮች ላይ እንደምናየው በጀት ሁሉ እስከ መደጎም የልማት ውጥኖች ናቸው ብሎ ያሰቡት ነገር ላይ invest በማድረግ በዚህ መንገድ የሚንቀሳቀስ ነው። እንደዚህ አይነቱን ድርጅት 10 ደቂቃ ሳታገናዝብ ሳታወጣና ሳታወርድ ቢያንስ አሁን ለምሳሌ 20 ሚሊዮን የኤችአይቪ መድኃኒት በአሜሪካ በዩኤስኤድ ገንዘብ የሚያገኙ አንዳንዶቹ ሲናገሩ maximum ያለን ክምችት የ3 ወር ነው የሚሉ አሉ። ከዛ በኋላ በቃ ሰዎች መሞት ይጀምራሉ ነው። አየህ፣ እነዚህ ነገሮች ላይ አንድ ደቂቃ አላጠፉም እርምጃ ሲወስዱ አይደል?
ያው
ዩክሬን ላይም እያራመዱ ያሉትን ፖሊሲ አይተሃል። የማዕድን ስምምነት ሲያደርጉ አሁን እንደምናነባቸው ሪፖርቶች ከሆነ ከአሁን በኋላ ለዩክሬን አሜሪካ ለምትሰጠው ወታደራዊ እርዳታ ዩክሬን የአሜሪካ የምታወጣውን ገንዘብ ወይም የዛን የጦር መሳሪያ ዋጋ በማዕድን ትመልሳለች ነው የሰማ ነው። ይህንን ነው ዘለንስኪ ይህንማ አልፈርምም፣ የ security የሀገሬን የደህንነት ዋስትና አይሰጠኝም፣ አብሮ መያያዝ አለበት። አሜሪካ የዩክሬንን ደህንነት ዋስትና እንደምትሰጥ ወይም ወታደራዊ እርዳታ እንደምትሰጥ እንደማታቋርጥ something ነገር ከሌለው አልፈርምም ብለዋል። ሌሎች ሪፖርቶች ግን የሚሉት no no አይደለም፣ እስካሁን ድረስ የጆ ባይደን አስተዳደር ለዩክሬን የሰጠውን ገንዘብ በነፃማ ሊሆን አይችልም። እነሱ እንደዛ አድርጎት ቢሄዱ የአሜሪካ ገንዘብ ነው። ስለዚህ እስካሁን ለተወሰደው አዲስ ለሚሰጠው አይደለም፣ እስካሁን ለተወሰደው ከ370 ሚሊዮን እስከ 500 ቢሊዮን የሚቆጠር ገንዘብ በነዛ አሜሪካ በምትፈልጋቸው ማዕድናት እንድትከፍል የሚጠይቅ ነው ዩክሬንን ብለው የሚናገሩ አሉ። እንግዲህ ዘገባዎች በየጊዜ የተለያየ መልክ አላቸው። ያው ገፍቶ ከመጣ እንትን እንለዋለን። ስለዚህ አሁን ዩክሬንን ለምን ብለው ነው የሚረዱት? አውሮፓንም black and white የተናገሩት እንዳለፈው አይቀጥልም፣ ትኩረታችን የራሳችን homeland ና ወደ ፓሲፊክ ነው፣ እናንተ ራሳችሁን ቻሉ፣ የዩክሬን ምንድን ነው የኔቶ አባል ሆነን እንቀጥላለን፣ ነገር ግን የመከላከያ ወጫችሁን percentage ኡን 5% አድርሱ፣ በጀታችሁን ማለት የመከላከያ ራሳችሁን እንትን የሚል ነው። አየህ አሁን በሁለቱ መካከል ያለው እኮ አንዱ ሌላውን የመጠበቅ ብቻ ሳይሆን democratic alliance ነው አይደለም? ዲሞክራሲያዊ ቃል ኪዳን ነው።
ስለዚህ አሁን ዲሞክራሲ የምትለው ነገር፣ ሰብአዊ መብቶች የምትላቸው ነገሮች እነዚህ እነዚህ አይገዟቸውም ዶናልድ ትራምፕን። እንደዚህ በሆነበት ሁኔታ ይሄንን የዩክሬን ጦርነት ለምን ማቆም ፈለጉ? አንድ ተጨባጭ ምክንያት አሜሪካ ለዩክሬን ስትሰጥ የነበረውን እርዳታ መቀጠል ስለማይፈልጉ ያሳምነኛል። አየህ፣ እንደ ጆ ባይደን እያነሱ ለዩክሬን የሚሰጡት ወይም የሚዋደቁለት ዓላማ የለም፣ ዲሞክራሲ እንደዚህ የሚል ነገር። ስለዚህ ይሄንን ነገር automatically ለማቋረጥ ጦርነቱን ማቆም አለባቸው ወይም ለማቆም እድል ይሰጣሉ። አለበለዛ የለውበትም ብለው ይወጣሉ። ስሙኒ ግን ከአሜሪካ አይገኝም ማለት ነው። አንዱ ሌላስ የሚል ጥያቄ ከመጣ ግን ዶናልድ ትራምፕ ይህን የኖቤል ሰላም ሽልማት ይፈልጉታል። በጣም ነው የሚፈልጉት። በእርግጥም ደግሞ በዩክሬን ጉዳይ ተኩስ ማቆም እንዲደረግ ችለው የመድፎች ልሳን፣ የሰው አልቦች ልሳን፣ የሚሳይሎች ልሳን፣ የጦር ጀቶች ልሳን፣ የታንኮች ጉሩምሩምታ፣ የመድፍ ቡምቡምታ ከቆመ ማን ነው ከሳቸው የተሻለ ለኖቤል ሰላም ሊታጭ ሊወስድ የሚገባ ማን ሰው አለ? ያንተን አስተያየት ንገረኝ።
በእርግጥም ከሳቸው ውጪ ሌላ ሰው አለ እከሌ ለማለት የሚያስችል አይመስለኝም። አለም።
አዎ፣ ዓለምን ከአርማጌዶን አፋፍ የመመለስ እርምጃ ነው። ስለዚህ ይሄን ዶናልድ ትራምፕ ይገባቸዋል። Probably ም ዋናው motivation ኣቸውም ይሄንን ለማግኘት ነው፣ የኖቤል ሰላም አሸናፊ ለመሆን። ስለዚህ እንግዲህ የዶናልድ ትራምፕ አንገብጋቢ በሆነ ሁኔታ የኖቤል ሰላም ሽልማቱን ይፈልጉታል እና የፍላጎታቸውንም ደረጃ የምታየው አሜሪካ በዚህ መንገድ ከምትንቀሳቀስበት፣ የዩክሬንን ጦርነት ለማቆም ከምትንቀሳቀስበት ዋና ዓላማዎች ውስጥ አንዱ ሆኖ ነው። አሁን እኚህ የፖላንዱ ውጭ ጉዳይ ሚኒስትር ምን አሉ? አሁን የአውሮፓውያን የፓሪስ ስብሰባን ተከትሎ ነው። ምን አሉ? ትራምፕ ከዩክሬንና አውሮፓ ጋር ካልቆሙ የኖቤል የሰላም ሽልማቱን አንሰጥም የሚል አቋም መያዝ አለብን የሚል ነው ያመጡት። አየህ፣ ምንድን ነው ያሉት? Europeans control the process of nomination for the Nobel Peace Prize. So the US President Donald Trump, if he wants to get it, must achieve a just peace at the Ukraine ይላሉ። አየህ እንግዲህ ይኸውልህ የዓለምን ጨዋታ ተመልከት። እኛ የምናውቀው የኖቤል ኮሚቴውን፣ የ Nobel Prize ኮሚቴውን የሚወስነው አይደለም። የ Norwegian፣ የኖርዌይ መንግስት እንኳ መወሰን አይችልም ይሄንን። የኖርዌይ የ Nobel Prize ኮሚቴ አለ። ኮሚቴው ነው የሚወስነው። አሁን ግን እንጂ ውጭ ጉዳይ ሚኒስትር ምንድን ነው የነገሩን? አውሮፓውያን የኖቤል ሰላም እጩነት process ኡን የምንቆጣጠረው እኛ ነን፣ አውሮፓውያን እኛ የምንቆጣጠረው አሉ። ማን ለዚህ ቦታ መታጨት እንዳለበት ማለት ነው። ስለዚህ ዶናልድ ትራምፕ ይሄንን ሽልማት ማግኘት ከፈለጉ በዩክሬን ጦርነት ለዩክሬን ፍትህ የሚሰጥ እንዲሆን ማስገደድ እንችላለን የሚሉት። እንግዲህ የዩክሬን ፍትህ ማለት ምን ማለት ነው? አውሮፓውያኖች የራሳቸው አቋም አላቸው። አየህ እንግዲህ አሁን አሜሪካኖች የተናገሩት ከ2014 በፊት በፈረንጅ ወደ የነበረውን ድንበሬ አስመልሳለሁ ብለሽ አታስቢ ብለዋል። የኔቶ አባል የመሆን ዕድልሽንም እንደዚሁ ብለዋል። እነሱ ግን የተለየ አመለካከት ነው ያላቸው። ዩክሬን የኔቶ አባል እንድትሆን የተወሰነ ነገር ነው፣ የጊዜ ጉዳይ ካልሆነ በስተቀር። እንደገና ደግሞ እነዚህ በራሽያ የተያዙ ግዛቶች ናቸው። እነዚህን ግዛቶቿን ራሽያ ለቃ መውጣት አለባት የሚደረገው ስምምነት።
ቢያንስ እነሱ ባይሉትም ወደፊት በዝርዝር የምንሰማው የክሬሚያን እንኳ በ2014 የሆነ ነው ብለህ ብትል አሁን ከ November ምንድን ነው ከ February 24 2022 ጀምሮ ባለው የተያዙትን እነዚህ ዛፖርዣ፣ ኬርሶን እና ዶንባስን በተመለከተ ለቃ መውጣት አለባት የሚል አመለካከት አላቸው። ምንም question የለውም። ስለዚህ ዶናልድ ትራምፕ፣ ራሽያ ደግሞ ለመደራደር ራሷ ቅድመ ሁኔታ አለ። Whatever በድርድር የሚገኘው ሰላም ውጤቱ ፍትሐዊ መሆን አለበት፣ ለዩክሬን ፍትህ የሚሰጥ መሆን አለበት ብለው ነው የሚያስቡት። ይሄ ካልሆነ ግን የኖቤል ሰላም ሽልማትን ማግኘት እኛን የምንቆጣጠረው ብለዋል። ገባህ? ይህንን አቅርበዋል እና ይሄ ገርሞኝ ነው።
አለም፣ አሁን እኔ እዚህ ጋር አንድ ጥያቄ አለኝ። አሁን የኖቤል ሽልማት የሚሰጥበት መንገድ የራሱ የሆነ ሕግና ደንቦች አሉት።
አዎ።
ስለዚህ ያንን ሕግና ደንቡን በተከተለ መልኩ ነው ሽልማቱ የሚሰጠው። ስለዚህ አሁን አውሮፓውያኖቹ ይህንን ሕግና ደንብ ስርዓቱን ትተው already በራሳቸው መልካም ፍቃድ ነው ማለት ነው ለሚፈልጉት ሰው የሚሰጡት፣ ወይም ደግሞ መከልከልም ይችላሉ ማለት ነው።
አንዱም የሚያረጋግጥልህ እኮ ይሄ ነው። የ nomination ሂደቱን እንቆጣጠራለን አሉ አውሮፓውያን እንደ አውሮፓ። እውነቱን ለመናገር የዩክሬን ጦርነት በማንኛውም መንገድ ቢቆም ይብላኝ ለዩክሬን ደረት የሚያስመታ ነገር ካለው፣ ከዛም ባለፈ ይብላኝ ለአውሮፓ አላውቅም ደረት የሚያስመታቸው ነገር ካለ፣ እንደ አንድ አፍሪካዊ ብጠይቀኝ ግን ሀሌሉያ ነው የምለው እኔ። አየህ፣ ማንኛውም ያለው ክፍል ላቲን አሜሪካ ብትሄድ፣ አሜሪካ ብትሄድ፣ ኤዥያ ብትሄድ፣ የትም ቦታ ብትሄድ ማንም በኒውክሌር ጭስ መቃጠል አይፈልግም። ሌላ alternative የለውም። ስለዚህ የዩክሬን ጦርነት መቆም ለዓለም ትልቅ አስተዋጽኦ ነው። ይሄ በቂ ሆነው የኖቤል ሰላም ሽልማት አሸናፊ መሆን አለባቸው ዶናልድ ትራምፕ። ግን አሁን የፖላንድ ውጭ ጉዳይ ሚኒስትር እየነገሩ ያሉት ምንድን ነው? We control the nomination process፣ እኛ ነን ይህን የምንቆጣጠረው ማን መሸለም እንዳለበት፣ ማን መታጨት፣ የትኛው እጩ ለዚህ መታጨት እንዳለበት process ኡን እኛ ነን የምንቆጣጠረው አሉ። ገብቶሃል? ኖርዌይ የኔቶ አባል ናት፣ የአውሮፓ ናት። ስለዚህ የተኩስ አቁሙን እሳቸውና ፑቲን በፈለጉት መንገድ እንኳ ቢያደርጉት የኖቤል ሽልማቱን እናሳጣቸዋለን የሚል ነገር እኮ ነው። Really በጣም ከባድ ነገር ነውና ለአድማጮች የሚያብላሉት ጉዳይ ነው። እንደገና ደግሞ እኔ እናንተ ባወራነው most probably በዚህ የሰላም ጥረታቸው ላይ ከብዙ ምክንያቶች አንዱ የኖቤል Peace Prize ሽልማት ፍላጎታቸው ነው። አየህ፣ ስለዚህ ይሄንን እንዳይሳካ ማድረግ እንችላለን ነው ያሉት የፖላንድ ውጭ ጉዳይ ሚኒስትርና ነገ በሌላ መንገድ ዳብሮ ሊወጣ የሚችል ሁኔታ ነው። Interesting world ነው ይኸው ነው።
በጣም ጥሩ አለም። እንግዲህ የዶናልድ ትራምፕ የኖቤል ሽልማትን እንግዲህ በተመለከተ እጣ ፈንታው ምንድን ነው የሚሆነው የሚለውን እንግዲህ እየተመለከትን ለአዋዜ ልዩ አድማጭ ተመልካቾቻችን የምናቀርብ ይሆናል። ለሰጠህን ትንተና በጣም አመሰግናለሁ። መልካም ምሽት ይሁንልህ አለም።
ዳኒ፣ መልካም ምሽት።